አለን። አጭር መግለጫችን በሶስት ዋና ዋና ጉዳዮች ላይ የምናተኩር ነው የሚሆነው። በዋናነት የተባበሩት መንግስታት ኤጀንሲዎች እያደረጉ ያሉት ጫናዎችን እና ዝምታዎችን እናነሳለን። የ No More ወይም የበቃ ዘመቻ ምን እንድምታ እንዳለው እናነሳለን። በመጨረሻም በአጠቃላይ በአዲስ አበባ ተቀማጭነታቸውን ያደረጉ ኤምባሲዎች ከዚህ በፊት ሲያደርጉ የነበረው ጫናና ወከባ ምን ይመስላል የሚለውንም የምናነሳ ነው የሚሆነው። በመጀመሪያ በተባበሩት መንግስታት የተለያዩ ኤጀንሲዎች እንዳሉ ይታወቃሉ። በተለይ ከሰብአዊ መብቶች ጋር ስራ ያላቸው ተቋማት አሉ። አንዳንዶቻቸው በተለይ የሕግ የማስከበር ዘመቻ ከተጀመረበት ጊዜ ጀምሮ እጅግ የከፋ ጫናዎችን በኢትዮጵያ ላይ ሲያደርሱ ቆይተዋል። አሁንም የቀጠሉ አሉ። ስራቸውንም የተዘናጉ የሚመስሉ ደግሞ ይታያሉ። እነሱን በአጭሩ እናነሳለን። በተለይ ሰሞኑን እየተደረገ ያለው በተባበሩት መንግስታት የሰብአዊ መብት ምክር ቤት በኢትዮጵያ ላይ ልዩ ስብሰባ በመጥራት ላይ ይገኛል። እንግዲህ እንደሚታወቀው በትግራይ የተደረገው የሰብአዊ መብት ጥሰትን መሰረት ያደረገ ክሶች ነበሩ። የሕግን የማስከበር ዘመቻ ከተጀመረ ጊዜ ጀምሮ መንግስት ያንን ክሱ መሰረት በማድረግ የተለያዩ እርምጃዎችን ሲወስድ ቆይቷል። በተለይም የተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን ጽህፈት ቤትና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ አለ የተባለውን የሰብአዊ መብት ጥሰት እንዲመረምሩ ፈቅደዋል። መፍቀድም ሳይሆን በራሱ ነው የጋበዘው። ሁለቱ ተቋማት በጋራ ምርመራ አካሂዶ ሪፖርትም ጥቅምት ባሳለፍነው ጥቅምት ወር ውስጥ ይፋ አድርጓል። መንግስት የተሰጠውን ምክር ሀሳቦችን ተቀብሎ የተለያዩ እርምጃዎችን በመውሰድ ላይ ይገኛል። በተለይም ከፍተኛ የግብረ ኃይል፣ የሚኒስቴሮች ግብረ ኃይል ተቋቁሞ ጽህፈት ቤትም ተደራጅቶ አሉ የተባሉትን የሰብአዊ መብት ጥሰት መረጃዎችን መሰረት በማድረግ አሉ የተባሉትን ክፍተቶች በመለየት የእርምት እርምጃ እንዲወሰድ ስራ ተጀምረዋል። ሆኖም ግን የተባበሩት የሰብአዊ መብት ምክር ቤት ይህንን ወደ ጎን የመንግስት ጥረትን ወደ ጎን በመተው የመንግስትን እርምጃና ጥረት ማገዝና ማበረታታት ሲገባው ወቅቱን ያልጠበቀና ተጨባጭ ሁኔታን ባላገናዘበ ሁኔታ በኢትዮጵያ ላይ ልዩ ስብሰባ ጠርተዋል። ይህ ልዩ ስብሰባ መጠራቱ ብዙ ጥያቄዎችን የሚያስነሳ ነው። በአንድ በኩል ስብሰባውን የደገፉት ወይም ደግሞ ፊርማ ሲሰበሰብ ይሄን የተቀበሉት አንዳች የአፍሪካ ሀገር አለመኖሩ አንድ ጥያቄ ያስነሳል። በርካታ የአፍሪካ ሀገራት በአባልነት እያገለገሉ ነው የሚገኙት በምክር ቤቱ። ነገር ግን initiative ንም የወሰዱት፣ ውጥኑን የወሰዱት የተወሰኑ ሀገራት ናቸው። ፊርማውን የሚፈረሙትና የደገፉት ስብሰባው እንዲደረግ የሌሎች የዓለም አካባቢዎች የአህጉራት አገራት ናቸው። ይሄ ጦርነቱ የአፍሪካ ጦርነት ነው ያልነውን የሚያረጋግጥ፣ ምክር ቤቱም በአንዳንድ ሀገራት ፍላጎት የፖለቲካ ማስፈጸሚያ መሳሪያ መሆኑን የሚያረጋግጥ ነው። ታማኝነቱንና ገለልተኝነቱን ጥያቄ ውስጥ የሚከት ተግባር ውስጥ ገብቶ ነው የምናገኘው። እንግዲህ የተባበሩት መንግስታት ተቋማት በዋናነት ከሚመሩባቸው መሪሆች አንዱ ገለልተኝነትን ነው። አሁን እየተደረገ ባለው እንቅስቃሴ ገለልተኝነቱም ሕልውናውም ጥያቄ ውስጥ የሚከት ተግባር እየተፈጸመ መሆኑን እንረዳለን። ተቋሙ የኢትዮጵያ መንግስት አድርሷል የተባለው የመብት ጥሰት ቢኖር እንኳን መከተል የሚገባቸው አሰራሮች ነበሩ። ያንን አላደረገም። ገለልተኝነቱን አላረጋገጠም። በኢትዮጵያ መንግስት ተደርጎ ተፈጽሟል ከተባለ የመብት ጥሰት መንግስት እርምጃ እስከወሰደ ድረስ domestic remedy ዎችን ካፈላለገ እስካፈላለገ ድረስ መንግስት ላይ እንደዚህ አይነት ጫና መደረግ አልነበረበትም። እንደዚህ አይነት በጎንዮሽ የሚመጣ፣ በአንዳንድ ሀገራት የፖለቲካ ፍላጎት የሚመጣው እርምጃ የመውሰዱ ነገር መምጣት አልነበረበትም። መንግስት የሚችለውን ነገር እያደረገ ባለበት ሁኔታ ያንን መከተልና ማገዝ ነበረበት። በኢትዮጵያ መንግስት ታሪክ የተባበሩት መንግስታት የሰብአዊ መብት ተቋማት አንድም ጊዜ ፍቃድ አግኝቶ ወይም በፈለጉት መሰረት ኢትዮጵያ ውስጥ ገብቶ የሰብአዊ መብት ምርመራ አድርጎ አያውቁም። አሁን ባለው መንግስት ነው ይሄ የተፈቀደው። የተለያዩ የሰብአዊ መብትን ለማስከበር የሚረዱ እርምጃዎችም እየተወሰዱ ያሉት አሁን ባለው መንግስት ሆኖ ሳለ እሱ ወደ ጎን በመተው የራሳቸው መንገድ መያዛቸው፣ እሱንም የአፍሪካን ችግር በአፍሪካ መፍትሄ እንፈታዋለን የሚለውን principle ወደ ጎን በመተው በተወሰኑ ሀገራት ፍላጎት ጫና ስር መውደቁ ተቋሙ ገለልተኝነቱን ጥያቄ ውስጥ የከተተ ታሪካዊ ስህተት እየሰራ መሆኑን ነው የምንገነዘበው። ከሁሉም በላይ እየተደረገ ያለው አካሄድ ትክክል አለመሆኑንና ገለልተኝነት የሚጎለው መሆኑን የምንረዳው የህወሓት አሸባሪ ቡድን በአማራ ክልልና በአፋር ክልል ወረራን ፈጽሟል። በወረራ በያዛቸው አካባቢዎች እጅግ አስከፊ የሰብአዊ መብት ጥሰቶችን ፈጽመዋል። ሴቶች ተደፍረዋል። ከህፃናት እስከ 85 ዓመት መነኮሳት ተደፍረዋል። ዜጎች በማንነታቸው በዘራቸው ብቻ በጅምላ በመቶዎች በሚቆጠር ተጨፍጭፈዋል። ትምህርት ቤቶች ወድመዋል። ጤና ጣቢያዎች፣ ጤና ኬላዎች፣ ሆስፒታሎች ወድመዋል። አስከፊ የሆኑ የሰብአዊ መብት ጥሰቶች ተፈጽመዋል። ይህንን ጉዳይ የተለያዩ የሰብአዊ መብት ድርጅቶች እንደነ Human Rights Watch፣ Amnesty International አረጋግጠዋል። ይህንን የሰብአዊ መብት ምክር ቤቱ እንዳላየ እንዳልሰማ አልፎታል። ይሄ ገለልተኝነቱን ጥያቄ ውስጥ የሚከትና የፖለቲካ ማስፈጸሚያ መሳሪያ መሆኑን የሚያረጋግጥ ነው ብለን እንወስዳለን። የተባበሩት የሰብአዊ መብት ምክር ቤት ብቻም አይደለም፣ ሌሎች ተቋማትም አሉ። እንደ ዩኔስኮ፣ የዓለም የጤና ድርጅት፣ WHO የመሳሰሉት የተደረጉትን ጥፋቶች፣ ውድመቶችን ሲወቅስ፣ የ TPLF ን ሲወቅስ አናይም። በተለይም በአማራ ክልል ብቻ የወደሙ የጤና ተቋማት ስናይ 40 ሆስፒታሎች ወድመዋል፣ ከአገልግሎት ውጭ ሆነዋል። አንዳንዶቹ በተባበሩት መንግስታት የጤና ድርጅት የሚደገፉና የተሰሩ ጭምር ናቸው። 453 ጤና ጣቢያዎች ወድመዋል። 1850 ጤና ኬላዎች ወድመዋል። 466 የግል ጤና ተቋማት ወድመዋል፣ ከአገልግሎት ውጭ ሆነዋል። አራት የደም ባንኮች ወድመዋል። በአጠቃላይ በአማራ ክልል ብቻ ነው ይሄ 2813 የጤና ተቋማት በአሸባሪው ህወሓት ቡድን ውድመት ደርሶበታል፣ ከአገልግሎት ውጭ ሆኖ ነው ያሉት። ከ2000 በላይ ትምህርት ቤቶች ወድመዋል። ይሄ በአማራ ክልል ብቻ ነው የተደረገው። በአፋር ክልልም ተመሳሳይ data ነው ያለው። ይሄንን ስንመለከት የዓለም የጤና ድርጅት የሚሆን ዩኔስኮ የተለያዩ የቅርሶች ውድመት ላይ እየወደሙ ነው የሚገኙት። ተቋማቱ የተቋቋሙለት ዓላማ እነዚህን ጉዳዮች የመብት ጥሰቶችን፣ የተቋማት መፍረስን መከላከልና መንከባከብ ሆኖ ሳለ ድምፃቸውን አጥፍቶ ሌሎች ተቋማትን በመጠቀም ኢትዮጵያ ላይ ጫና እያሳደሩ መሆናቸው ይሄ ያልተገባ ጣልቃ ገብነቱን የማጠናከር ተግባር መሆኑን፣ አንዳንድ ነገሮች ሲያደርጉ የነበረውን ጣልቃ ገብነትን የመደገፍ ተግባር ላይ በዚህ ተግባር መጠመዳቸውን ነው የሚያሳየው። በአጠቃላይ ሌሎች የአፍሪካ ሀገራትም የሌሎች ሀገራት ተወካዮች፣ በምክር ቤቱ አባልነቱ አባል ሆነው ያሉ ተወካዮች እና ሀገራት ይሄ ኢትዮጵያ ላይ የተጠራው ልዩ ስብሰባ በአድላዊነት የተሞላ፣ በፖለቲካ ዓላማ የተጫነበት፣ ተቋሙም የፖለቲካ ዓላማ ተሸካሚ መሆኑን ስለሚያረጋግጥ ይህንን በመቃወምና ውድቅ በማድረግ የተቋሙን ገለልተኝነት ዳግም እንዲያረጋግጡ ጥሪ የምናቀርብ ነው የሚሆነው።
በተጨማሪም በዚህ ባሳለፍነው ሳምንት የተለያዩ ጫናዎች፣ የድጋፍም ጫናዎችም ነበሩ። በዓለም አቀፍ ደረጃ በተለይም ከኢትዮጵያ ጎን ለመቆም ሰላማዊ ሰልፎች ሲደረጉ ነበር። የተለያዩ ተቋማት፣ ታዋቂ ግለሰቦች በኢትዮጵያ ጎን ለመቆም የተለያዩ እርምጃዎችን ወስደዋል። ከሁሉም በላይ የተጀመረው የበቃ ዘመቻ ተጠናክሮ መቀጠሉን ተመልክተናል። በተለያዩ ትላልቅ የዓለማችን ከተሞች ሰልፎች ተደርጓል። የኢትዮጵያን ተጨባጭ ሁኔታ የሚያስረዱ መፈክሮች ተሰምተዋል። ይሄ በኢትዮጵያውያንና ትውልደ ኢትዮጵያውያን ብቻ የተገደበ አይደለም። የአንዳንድ አገራት ዜጎች ራሳቸውን ችሎ ኢትዮጵያውያን ሳያስተባብሯቸው የተቃውሞ ሰልፎችን ሲያደርጉ ቆይተዋል። በተለይ ጃማይካ፣ በኪንግስተን፣ በሜልቦርን አውስትራሊያ፣ በዋሽንግተን፣ በዴንማርክ ኮፐንሃገን፣ በተለያዩ የኖርዌይ ከተሞች ውስጥ ትላልቅ ሰላማዊ ሰልፎች ተደርጓል። አሁን ባለንበት ሁኔታ የበቃ ወይም No More ዘመቻ ከዘመቻነት አልፎ ወደ ንቅናቄ መሸጋገሩን እንመለከታለን። ወደ movement መሸጋገሩን በተለይ ሁሉም ማለት በሚቻል ሁኔታ የጥቁር ሕዝቦች በኢትዮጵያ ጎን በመቆም ጦርነቱ የአፍሪካ ላይ የሚደረግ ጦርነት ነው፣ የ neo colonialism ጦርነት ነው የሚል ድምጻቸውን እያሰሙና ወደ ንቅናቄ እየተቀየረ መሆኑን እንገነዘባለን። አሁንም የኢትዮጵያ ወዳጆች፣ ኢትዮጵያውያን፣ ትውልደ ኢትዮጵያውያን የኢትዮጵያን እውነታ እንዲያስረዱ አጠናክሮ እንዲቀጥሉ እንላለን። እስካሁን ላደረጉት ድጋፋቸው የገለጹልንን አድናቆታችንን የምንገልጽ ነው የሚሆነው። በመጨረሻም ባለፉት ሳምንታት እንዳያችሁት የተለያዩ ኤምባሲዎች፣ በኢትዮጵያ ውስጥ የሚገኙ አዲስ አበባ ተቀማጭነታቸውን ያደረጉ ኤምባሲዎች ማስፈራሪያዎችን ሲያወጡ ነበር፣ ማስጠንቀቂያዎችን ሲያወጡ ነበር። ከማስጠንቀቂያ አልፎ ማስፈራሪያ የሚመስሉ መግለጫዎች ነው ሲወጡ የነበሩት። በተለይም እና አሜሪካን ኤምባሲ የመሳሰሉት ለአንድ ወር አካባቢ ወሩን ሙሉ በየቀኑ አንዳንዴ ሁለቴ ሶስቴ በቀን ማስጠንቀቂያዎችን ሲያወጡ ነበር። ኢትዮጵያ አዲስ አበባ ሰላሟ የሚያሰጋ ነው፣ የተለያዩ መረጃዎችን፣ ተጨባጭ ያልሆኑ መረጃዎችን ሲያወጡ ነበር። በዚህ ሳምንት ይሄ ቀንሶ ታይቷል። ሁለቴ ሶስቴ በቀን ኢትዮጵያ ሰላም የላትም፣ ዜጎቿ እንዲወጡ ጥሪ ስታቀርብ ነበር። ሌሎች ኤምባሲዎችም መስሏቸውም ሆን ብሎም ያንን ሲከተሉ ነበር። በተደጋጋሚ ተቋማት ዜጎች አዲስ አበባን ኢትዮጵያን ለቆ እንዲወጡ ተደጋጋሚ ጥሪ ሲያደርጉ ነበር። በዚህ ሳምንት ህወሓት አዲስ አበባ እየገባው ነው ብሎ ቃል የገባላቸውን ሳይፈጽም ወደኋላ ስለተመለሰ ይመስላል። ጥሪያቸውንና የማሸበሩን ነገር ትቶታል። ይሄ ቀንሷል። በዚህ ጉዳይ ላይ አቋማቸውን ቀይረዋል ለማለት የሚያስችል ነገር ባይኖርም ቢያንስ እውነታውን ተገንዝቦ ከድርጊታቸው መቆጠባቸውን እውቅና እንሰጣለን። ከሁሉም በላይ ግን የአንዳንድ ሀገራት ዜጎች ኢትዮጵያን ለቃችሁ ውጡ ሲባሉ ኢትዮጵያ ላይ ባላቸው እምነት እና ለኢትዮጵያ ላላቸው ፍቅር ጥሪውን ውድቅ አድርጎ በእምቢታ ኢትዮጵያ ውስጥ ቆይቷል። አሁንም ኑሯቸውንና ሕይወታቸውን ስራቸውን ቀጥለዋል። ይሄ ምስጋና እንድናቀርብ ያስገድደናል። በአጠቃላይ አሁንም ኢትዮጵያ በተለይ አዲስ አበባችን ሰላሟ የተረጋገጠ ነው። ዜጎች፣ የውጭ ዜጎችም ሀገር ውስጥ ያሉትም መደበኛ ስራቸው እንደሚቀጥሉ ተስፋ እናደርጋለን። በመጨረሻ የምናነሳው እንደምታስታውሱት ከ2 ሳምንት በፊት አንድ Great Ethiopian Homecoming የሚል ጥሪ ቀርበዋል። 1 ሚሊዮን ኢትዮጵያውያን እና ትውልደ ኢትዮጵያውያን እንዲሁም የወዳጅ ሀገራት ዜጎች ወደ ኢትዮጵያ እንዲመጡ ጥሪ በጠቅላይ ሚኒስቴራችን ጥሪ ቀርቦ ነበር። ከፍተኛ ዝግጅት እየተደረገ ነው የሚገኘው። የኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ኢትዮጵያ ለመምጣት ዝግጅት እያደረጉ መሆናቸው መረጃዎች እየደረሱ ነው የሚገኙት። ተቋማት ሁኔታዎችን ለማመቻቸት፣ በተለይ ከውጭ ለሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን ሁኔታዎችን ለማመቻቸት ስራ ውስጥ ገብተዋል። ዲያስፖራው ወይም ውጭ የሚኖሩ ኢትዮጵያውያን እና ኢትዮጵያ ወዳጆች ወደ ኢትዮጵያ የሚመጡት በ open invitation ነው። በራሳቸውን ችሎ ኢትዮጵያ ውስጥ እንዲቆዩ ነው የሚጠበቀው። ሆኖም ግን ሁኔታዎችን ለማመቻቸት የተለያዩ ግብረ ኃይሎች ተቋቁሞ ስራዎችን እየሰሩ ሁኔታዎችን በማመቻቸት ላይ ይገኛሉ። ተቋማቱ በየዘርፋቸው የተለያዩ መግለጫዎችን፣ መረጃዎችን ስለሚሰጡ እሱን እየተከታተሉ ኢትዮጵያውያን ወደ ሀገራቸው እንዲመጡ አሁንም ጥሪያችንን እናስተላልፋለን። የዛሬውን መግለጫችን በዚሁ እናጠናቅቃለን። አመሰግናለሁ።